رب العالمين، الصلاة والسلام على رسول الكريم صلوات الله ربي وسلامه عليه وعلى آله وصحبه أجمعين وبعد። ውድ የተከበራችሁ እንዲሁም የተወደዳችሁ ሷሊሃ ቲዩብ ቤተሰቦች በሙሉ سلام الله عليكم ورحمة الله تعالى وبركاته። በመጀመሪያ ደረጃ ሷሊሃ ለእኔ የማይገባኝ ቦታ ላይ ስላስቀመጥሽኝና ይሄንን ቦታ ደግሞ ወደሽ እና ፈቅደሽ ስለጋበሽኝ እጅጉን አርግቼ ከልብ አመሰግናለሁኝ። እንዲሁም ደግሞ ቤተሰቦችሽንም ያው ለእኔ የሚገባኝ ጥያቄዎች አይደለም፣ ይሄ ጥያቄዎች የሚገባ የእውቀት ባለቤቶች ነበረ። ያው ጥያቄዎቻችሁ ስላቀረባችሁ ከልብ ነው የምናመሰግነው። ኢንሻላህ በሞላ ጎደል እመልሳለሁ ብዬ ተስፋ አድርጋለሁ። ሙሉ ለሙሉ ባልመልስም ግማሽ ግማሽን ግን እመልሳለሁ፣ የተሰጠኝ ሰዓት ስለማይፈቅደኝ ማለት ነው። ወደ ጥያቄዎቻችሁ ልመለስ። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። اللهم علمني لا علم لنا إلا ما علمتنا إنك أنت العليم الحكيم። اللهم إني أعوذ بك أن أضل أو أضل። آمين يا رب العالمين። بسم الله። ጥያቄዎቻችሁ መጀመሪያ وعليكم السلام ورحمة الله وبركاته ይላል። أهلا أهلا፣ እኔ በመጀመሪያ ሀኒዬ ለአላህ ብዬ በጣም እወድሻለሁ፣ የሚወድሽ ይላል። أحببك الله الذي حببتني فيه፣ ለአላህ ብለሽ የወደድሽኝ ጌታ እሱ ወዶ ያስወድድልኝ። በመቀጠል ዩቱብ ለመክፈት ምን አነሳሳሽ ይላል። ዩቱብ ለመክፈት የተነሳሳው መጀመሪያ ያው ፍላጎቱ ነበረኝ። ያው ጓደኞቼ ናቸው፣ ግን በጣም ተነሳሽነት ያገኘሁት መልካም ነገር ሰርቼ ከሱ የሚያገኘው ነገር የቲሞች እንዲረዳበት ፈልጌ ነው። ይሄ ነው ያነሳሳኝ ማለት ነው። ሁለተኛ በዩቱብሽ ምን ለመስራት አስበሻል ይላል። ምን ለመስራት ያሰብኩት ያው አብዛኛው በዲኔ ላይ focus ማድረግ እፈልጋለሁ። ዲኔን ማስተላለፍ እፈልጋለሁ። ግን ዋናው ሴት እህቶቻችን ወደ መልካም ሊመራበት ስለ ሴቶች መስራት እፈልጋለሁ። ሶስተኛ መቼ ነው የምታገቢ? የትዳር ምርጫሽ ምንድን ነው ይላል። ይሄ አደባባይ ላይ ይጠየቃል። የሚያገባው በመጀመሪያ ደረጃ ትዳር ማለት ርስቅ ነው። ርስቅ ደግሞ ከአላህ ነው እና አላህ የፈቀደው ጊዜ ነው። የትዳር ምርጫዬ ደግሞ ሴት ልጅ ለአራት ነገር ትፈለጋለች አይደል? ወንዶችን የታዘዙ የነበረ በአራት ነገር ግን ሶስቱን ትተህ አራተኛውን ምረጥ ነው የተባለው። ያ ነገር ግን በወንዶች ላይ ብቻ focus የሚያደርገው ሳይሆን በእኛም ላይ ነው። እኛም ልክ እንደ ወንዶቹ ስንፈልግ ለአራት ነገር ነው የምንፈልገው። ግን አራቱ ሶስቱን ትተን አራተኛውን ምርጫችን ነው ዲን ነው። إذا جاءكم من ترضون دينه وخلقه فزوجوه እንዳለው ረሱል صلى الله عليه وسلم፣ ልክ እኔም የኔም ምርጫ ዲኑና ስነ ምግባሩ ነው። ስደት ላንቺ ምንድን ነው? ይህንን አብራርልኝ ይላል። ስደት ለእኔ ብዙ ነገሬ ነው። ስደት ማለት ለእኔ ዩኒቨርሲቲ ይበሉት እና አላማዬን የሚያሳካበት፣ የስራዬ ፍንጭ የሚያገኝበት የእውቀት ማዕዴ ነው። እኔ ስደት ማለት አዎ ከምንም በላይ ደግሞ የእውቀት ማዕዴ ናት። ስደት ከመጣሽ ስንት ዓመትሽ ሆኗል ይላል። በመቀጠል በጣም ጀግና ትሂድ አርበኛ፣ ለሌሎች አርአያ የምትሆኝ ምርጥ ሱመያ ነሽ፣ በርቺልኝ፣ ከአንቺ ብዙ ነገር እንጠብቃለን። ውድድ ላላህ ብዬ ወድሻለሁ ይላል። አላህ ሱብሃነሁ ወተዓላ ወዶ ያስወድድልኝ፣ እኔም ላላህ ብዬ ወድሻለሁኝ። ጀዛኪላሁ ኸይረን። ያው 7 ዓመት ይሆናል ከመጣሁ ስደት። ጠይብ أهلا ሀኒ፣ እንኳን ደህና መጣሽልኝ ይላል። እንኳን ሰላም ቆየሽልኝ ሀቡቲ። ጥያቄ 1፣ በዲንሽ ጠንካራ እንድትሆኚ የሚያበረታታሽ ሰው አለ ወይስ በራስሽ ፍላጎት ነው ይላል። ከጎኔ የለም። በሰላቴ ሶላት ላይ አቢ ጀዛውን አላህ በጀነት ይክፈልልኝ። የወላጆች ሀቅን መወጣት አንችልም። ሀፊዘው አላህ ወረአ። በሰላት ጠንካራ እንደምንሆን በልጅነታችን ጀምሮ አባቴ ነው። ከዛን ውጪ ግን በዲኔ ላይ እንደዚህ እንትን ለማለት ከጎኔ ማንም የለም ከአላህ ሱብሓነሁ ወተዓላ በስተቀር ማለት ነው። የት ሀገር ልጅ ነሽ ባላለሽ ይላል። የት ሀገር ልጅ ነሽ? ከላይ በኩል ጠቅሽ ያለው መሰለኝ የቀቤና ወረዳ፣ ቀቤና ወረዳ ውስጥ ወሸርቢ ቀበሌ ወሸርቢ ጣቂሳ በመባል የሚታወቅበት ስፍራ ላይ ተወልጄ ያደግኩኝ ልጅ ነኝ እና የቀቤና ወረዳ ተወላጅ ነኝ። ጠይብ፣ ዩቱብ ለመክፈት ምን አነሳሳሽ የሚለው ከላይ በኩል ጠቅሼዋለሁኝ። አንዳንድ ከእስልምና ውጭ ያሉ ወገኖቻችን ሙስሊም ለመሆን እየፈለጉ ግን ቁርአን መቅራትና ሶላት መስገድ ይከብደናል፣ መማር ይከብደናል ብለው ከእስልምና ለራቁ ሰዎች ምን ትመክሪያለሽ ይላል። ይሄ ያው ምንም ሰበብ ለማድረግ ነው እንጂ ከባድ ነገር አይደለም። ቀላል ነገር እኛ ውስጣችን ከባድ ነው ብለን ካሳመን ነው ቀላል ነገር እንኳን ይከብደናል፣ ውስጣችን ስላሳመን ነው ማለት ነው። ከባድ ነገር እንኳን ከባድ ነገር ሆኖ ደግሞ ውስጣችን ቀላል ነገር ነው ብለን ካሳመን ነው በጣም ቀላል ነገር ነው። እና ዲናችን ደግሞ ሲጀመር ገር ነው። ምንም ነገር ከባድ ነገር የለም። ሶላትም ይሁን ቁርአንም ይሁን ገር ነው። አላህ ስብሐነሁ ወተዓላ አዘወጀልም ነግሮናል። ولقد يسرنا القرآن للذكر فهل من مدكر ይለናል እና ቁርአን ለዚክር ገር አድርገነዋል ይላል እና ቁርአን በጣም ገር ነው። ማንም ከእናቱ ሆድ ውስጥ አውቆ የወጣ የለም። እናውቀዋለን እችለዋለን ብለን ከገባንበት የማናቅና የማንችል ነገር ምንም ነገር የለም። ስለዚህ ያው ይሄ መስፈርት ሊሆን አይችልም እና ቀላል ነው። መራቅ የለባቸውም። ተረጋግተው ከራሳቸው ጋር የሚረማመድን ሰው ፈልገው፣ በዲናቸው የሚያጠናክራቸው እና የሚያግዛቸው ሰው ፈልገው መጠናከርና መማር አለባቸው። ማንኛውም የእስልምና ሃይማኖት ብቻ ሳይሆን ማንኛውም አካዳሚክ ትምህርት እንኳን ቢሆን እኮ ተምረን ለፍተን ነው እንጂ ብዙ ደረጃ ላይ የምንደርሰው፣ ሳንለፋና ሳንደክም ያንን ደረጃ ልንደርስ አንችልም። ታዲያ እንዴት ነው ዋና ህይወታችን የሆነው ነገር የማንለፋውና የማንደክመው ምክንያት ምን አለ? ስለዚህ መልፋት አለብን። ለማወቅ ጥረት ማድረግ አለብን። ለመቅራት ደግሞ ዛሬ ካልገባኝ ነገ ይገባኛል የሚል ተስፋ በአላህ ላይ ጥለን ዱዓ እያደረግን መበረታታት አለብን ነው። በመቀጠል በርችልኝ ሷሊሃ፣ ሀኒን እንግዳ አድርገሽ ስለጋበዝሽን ስላመጣሽላት ከልብ እናመሰግናለን ይላል። እኛም ከልብ ነው የምናመሰግነው። ቀጣይ ጥያቄ ነው ጽፈቱ። ጥያቄውን በጣም እንትን ነው ግን እየዘለልኩኝ ነው ማነባው ከይቅርታ ጋር። አህለን የሚወድሽ የሚሳሳልሽ በአጠቃላይ ጀግና እህት እንኳን ወደ ዶክተር ሷሊሃ ቻናል ተቀላቀልሽ ይላል። አንደኛ፣ እኔ እንደሚወድሽ ታውቂያለሽ ወይ? ካወቅሽስ ምን ያህል ይሰማሻል ይላል። አዋቃለሁ። ምን ያህል ደግሞ ውስጣችን የሚያውቀው አላህ ነው። አላህ የሚያውቀው ያክል ትወጂኛለሽ። ጠይብ፣ ወደ ገደለው ሲገባ ሀኒዬ ጎበዝ ነሽ፣ ቀጥይበት፣ ከአንቺ ብዙ ነገር እንጠብቃለን ይላል። እጅግ አድርጌ ከልብ ነው የማመሰግነው። ሀቂቃ ሀኒዬ በጣም ጎበዝ ነሽ። ቁርአን የቀራሽው ከስደት ነው ወይስ ከሀገር ቀርተሽ? በቀጣይ የምለቃቸው ጥያቄዎች አሉ ይላል። ቁርአን የቀራሁት ስደት ከመጣሁ ማለት ይቻላል። ከሀገር ትንሽ ነው፣ ብዙም አይደለም፣ ግን ስደት ከመጣሁ በኋላ ነው። ጠይብ፣ በአላህ ማመን ምን ማለት ነው ይላል። በአላህ ማመን በዋህዳንየቱ፣ በአንድነቱ፣ በብቸኝነቱ ማመን እንዲሁም ደግሞ የእስላም አምልኮት ወይ ደግሞ አፏን የእስላም ማዕዘናቶች አሉ። በእነሱ ማመን፣ أركان الإسلام، أركان الإيمان የምንላቸው በዛ ማመን ነው። ተውሂድ በስንት ይከፈላል ይላል። ተውሂድ በሶስት ነው የሚከፈለው። ተውሂድ الربوبية፣ الألوهية፣ ተውሂድ أسماء وصفات ወይ ደግሞ የተግባር አህዳዊነት፣ የተመላኪነት አህዳዊነትና የባህሪያቱ የተዋቡ ስሞቹ አህዳዊነት ናቸው። በአማርኛ ትርጉሙ ማለት ነው። ጠይብ፣ ሶስተኛ ተውሂድ ሩቡብያ ምን ማለት ነው ይላል። ተውሂድ ሩቡብያ ማለት አላህ በስራዎቹ በመፍጠር፣ በማስተናበር፣ ህይወትን በመለገስም ሆኖ በመንፈግ ወዘተ አንድ ብቸኛ መሆኑ አምኖ መቀበል ነው። ጠይብ፣ አራተኛ ተውሂድ አልኡሉሂያ ማለት ምን ማለት ነው ይላል። አንድ እንደ ሶላት፣ ዘካ፣ ጾም፣ ሩኩ፣ ሱጁድ፣ ላኢላሃ ኢለላህ፣ ጾም፣ ሩኩ፣ ሱጁድ መሰል የአምልኮ ክንዋኖችን መፈጸም ያለባቸው ለአላህ ብቻ መሆኑን ማጽደቅ ነው። አምስተኛ ተውሂድ አስማ ወሲፋት ማለት ምን ማለት ነው ይላል። የአላህ ስሞች ባህሪያት በቁርአንና በሱና ውስጥ በተጠቀሱበት አኳኋን ከልዕልናቸው ጋራ በሚጣጣም መልኩ እንዳሉ መቀበል ነው። ሌላውን አልፈዋለሁኝ፣ ሰዓት አይበቃኝም። ለሌሎቻቸው እንደሚደርሳቸው። ሌላ ደግሞ ሀኒዬ በጣም ወድሻለሁኝ የሚል ነው። እንዲሁም ሷሊሃ ሀኒዬን ስላጋራሽን ከልብ እናመሰግናለን ይላል። እኔም ከልብ ነው የማመሰግነው። አላህ ሱብሓነሁ ወተዓላ ወዶ ያስወድድልኝ። ሌላው ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሀኒ የሚወድሽ የሚ ጥያቄ ይላል። ምርጥ ጀግና የእውቀት ባለቤት ያደረገሽ ምስጢሩ ምንድን ነው ይላል። አይ ምንም ምስጢር የለኝም። ምስጢሩ ማዳመጥ ነው ባጭሩ። ያው ነገርኳቸው እና ያው ማዳመጥ። ሁለተኛ አድናቂሽ ነኝ፣ በርችልኝ፣ አላህ ባለሽበት ይጠብቅሽ ውድድ ይላል። አላህ ሱብሓነሁ ወተዓላ ለአንቺም ይጠብቅሽ፣ እኔም ለአላህ ብዬ ውድድ ነው ማደርግሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እዚህ ሀኒ በዚህ አጋጣሚ እወድሻለሁኝ፣ አላህ ሱብሓነሁ ወተዓላ ወዶ ያስወድድልኝ። ጥያቄ የት ሀገር ተወላጅ ነሽ? ማሻአላህ ሳላደንቅሽ አላልፍም ይላል። የት ሀገር ተወላጅ ነሽ? ቀቤና ወረዳ ውስጥ ቀበሌ ወሸርቤ ጣጤሳ በመባል የሚታወቅበት ስፍራ ላይ ተወልጄ ያደኩኝ የወሸርቤ ጣጤሳ ተወላጅ ነኝ። ወር ቀቤና ወረዳ ውስጥ ማለት ነው። ጠይብ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከአንቺ ብዙ ነገር እንጠብቃለን ሷሊሀዬ፣ አንቺን እናመሰግናለን። በርቱ ተምሳሌት እህቶቻችን ይላል። ከልብ ነው የምናመሰግነው። ሌላው ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማሻአላህ አላህ ይጨምርላችሁ። ሷሊሃ በርቺ። እንደዚህ አይነት የተውሂድ አርበኞችን ለማቅረብ ሞክሪ። የሀኒን ቤት ሂጄ አየሁ። ማሻአላህ አላህ ይጨምርላችሁ። ሲቀጥል ጥያቄ ሀኒዬ ሚዲያ ወጥተው ለሚጨፍሩ ሰዎች ምን ምክር አለሽ ይላል። ይሄ አላህ ሱብሓነሁ ወተዓላ ይጠይቀናል። አላህን መፍራት አለብን። ማንኛውም ቦታ ላይ ሆነን አላህን መፍራት አለብን። ነቢዩ ሰለላሁ ዐለይሂ ወሰለም አብደላህን ሲመክሩት ምን ነበረ? ረዲየላሁ ዐንሁ ማንም ቦታ ሆነህ አላህን ፍራ ነበረ። ስለዚህ እኛም ማንም ቦታ ሆነን ኢስላምን የሚያሳድብ ነገር መፈጸም የለብንም። ሀላል የሆነ ነገር ሀላል አርግተን መያዝ አለብን። ሀራም የሆነ ነገር ደግሞ ሀራም አርግተን መያዝ አለብን። ዛሬ ሚዲያ ላይ ወጥተን የምንጨፍረው አላህ ስብሓነሁ ወተዓላ ሰትሮን ያለ ሰውነታችን፣ አካላታችን፣ ሁሉንም ነገር ሚዲያ ላይ ወጥተን የምናሳይ ሴቶች፣ ሙስሊም የሆነ ሴቶች አላህን መፍራት አለብን። አላህ ሂጃባችን ያዘዘን ተሰትረን ቤታችን እንደምንቀመጥ ነው። አላህ እንደሚሰትረን ነው እና አላህ ሰትሮናል፣ መሰተር አለብን። አላህን ፍሩ ነው የሚለው። ሁለተኛ ቁርአን አይገባንም የሚሉትስ ምን ትመክሪያለሽ? ያው መጀመሪያ ላይ አንስቼው ነበረ። ቁርአን ቀላል ነው፣ አይገባንም ማለት የለብንም። አላህ ስብሓነሁ ወተዓላ አዘወጀል ከሱ የበለጠ እውነተኛ ማንም የለም። አላህ ለእናንተ ገር አርግቻለሁ እያለን እኛ እንዴት አይገባንም እንላለን? ግን ቁርአን የማይገባን ምክንያት አለ። ያንን ነገር ራሳችን መፈተሽን ነው። ብዙ ጊዜ ቁርአን የማይገባን በወንጀል ሰበብ ነው፣ በወንጀል ምክንያት ነው። ለምሳሌ ራሴን መውሰድ አለብኝና የሆነ ነገር አንድ ወንጀል ከፈጸምኩኝ ምንም ነገር ኢባዳ የሚባል ነገር አይያዘኝም። በቃ ስለዚህ ወንጀል ካደረግን፣ እኛ ወንጀል ከፈጸም የአላህ በሮች ሁሌ ክፍት ናቸውና ወደ አላህ መመለስ አለብን፣ መመለስ አለብን። እጆቻችንም ወደ አላህ መዘረጋት አለብን እና ቁርአን ቀላል ነው፣ በጣም ቀላል ነው እና ቁርአን አይገባንም አንበል። የማይገባን ምክንያቱ መፈለግ አለብን። አይገባንም ከምንለው በላይ የማይገባኝ እኔን የማይገባኝ ምክንያት ምንድን ነው? ለአነሁ ሁሉንም መክሉቃት እኩል አርግቶ ነው የፈጠረ አላህ ስብሐነሁ ወተዓላ የሰው ልጅን እኩል አርግቶ ነው። በምንም ነገር አይበልጥም የሰው ልጅ ኢላ ቢተቁላህ ዐዘ ወጀል ነው። አላህን ከመፍራት ካልሆነ በስተቀር በምንም ነገር ወደ አላህ እንመለስ ነው። ከቻልሽ አጠር ያለች ሱራ ቅሪልን ይላል። ያው ሰዓት ስለሌለኝ ይቅርታ እንጠይቃለሁ። ወደ እኔ ቤት ስትመጡ እቀራለሁ ማለት ነው። በመቀጠል ወአለይኩም ሰላም ወረሕመቱላሂ ወበረካቱ ይላል። ሷሊሃ ሀኒ እንግዳ አርግተሽ ስላቀረብሽኝ አላህ ኸይር ጀዛን ይክፈልልሽ። በመጀመሪያ ሀኒ ለአላህ ብዬ እወድሻለሁ ይላል። አላህ ሱብሓነሁ ወተዓላ ወዶ ያስወድድልኝ። አሕበበኪላሁ አለዚ ሀበይተኒ ፊ። በአላህ የሚወድሽ ሀኒዬ። ወደ ጥያቄ ሲመለስ ይላል። አንደኛ ሀኒ ማን okay፣ ሀኒ ማን ነች? የት ነው የተወለድሽው? እድገትሽ? ሀኒ ማን ነች? የት ነው ተወልደሽ ያደግሽው? ለቤተሰቦች ስንተኛ ልጅ ነሽ ይላል። ያው ይህንን አብራርቻለሁ ከላይ በኩል ለቤተሰቦቼ ሁለተኛ ልጅ ነኝ። ያው የት ተወልጄ እንዳደግኩኝ ያው ቀበሌ ወረዳ ውስጥ ነው ከላይ አብራራሁት። ከስደት ምን ተጠቀመሽ? ምንስ ጠቀመሽ? ምንስ ጎዳሽ ይላል። በስደት ብዙ ነገር ተጠቅሜያለሁኝ አልሐምዱሊላህ። ጉዳትም እንዳለ ሆኖ የሚመዝነውና የሚያየው ጥቅሙ ነው። ጉዳት ያው ብዙ ጊዜ በሂጃቤ ዙሪያ ነው። ሌላ ብዙ ጉዳት አልደረሰብኝም አልሐምዱሊላህ። ያው ማንኛውም ነገር በትዕግስት ማለፍ ነው። ያው ብዙ ጉዳቶች ሊደርሱብን ይችላል። ውስጣችሁ ብዙ ነገር ሊጎዳ ይችላል። መዘርዘር የማትፈልጉት ነገር እና ያው አልሐምዱሊላህ መልካሙ ነው የበዛብኝ ወሊላሂ አልሐምድ። በስደት ላይ ያማረርሽው አሳዛኝ ገጠመኝ አለሽ? ካለሽ አካፍይኝና ያማረርኩት ስደት ላይ የሆነ ጊዜ አማርቼ ነበረ። በተለይ አላማረርኩም፣ ግን ማማረር አይባልም፣ ግን በሂጃቤ ዙሪያ ላይ ነበረ። ማለት አማርቼ ብቻ ሳይሆን በጣም ያለቀስኩበት ጊዜ አለ አስታውሳለሁ። ግን እዚህ ላይ መግለጽ አልችልም፣ ይቅርታ ይለፈልኝ። ጠይቅ ማሻላ ኒቃቢስት ነሽ፣ አላህ ይጨምርልሽ። ኒቃብ ለማይለብሱ እህቶች ምን ትመክሪያለሽ? ይሄ ቪዲዮ ሰርቼው ነበረ። እኔ ጋር ገብታችሁ ቪዲዮ ማየት ትችላላችሁ። ሰዓት ስለሌለኝ ማብራራት አልችልም፣ ይቅርታ። ሀኒ ማሻላ ቁርአን ቀርተሻል። እንደው እዚህ ቦታ እንድትደርሺ ያገዘሽ ጓደኛ ወይንም ዘመድ ካለ ብታካፊ። የለም፣ በራሴ ተነሳሽነት ነው። ማንም የለም ከአላህ ሱብሓነሁ ወተዓላ በስተቀር። ጥያቄዎቻችን ጨረስኩ። በመጨረሻ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሷሊሃ ይቅርታ አድርጉልኝና እኔ እንደዚህ አለባበስ ሳይ በጣም ይጨንቀኛል። ቢያንስ አይናቸውን እንኳን መታየት አለበት። እንደዚህ ለብሰው ሲያስተምሩ ወላሂ ይጨንቀኛል ትላለች። ወለላትዩ እንዳይጨንቅሽ ስላላወቅንበት ነው። ኒቃብ ማለት ትልቅ ጸጋ ነው። ኒቃብ ክብራችን ነው። ሂጃባችን ማለት ለእኛ ሴቶች ክብራችን ነው። ስለማናውቀው ነው። ሂጃብን በቃ ሂጃብ ትልቅ ክብርን ያጎናጽፍልሻል ለአንቺ። ሂጃብ ማለት ለአንቺ ትልቅ ነገር ነው። ከብዙ ጎጂ ነገር፣ ከብዙ ሸይጣን ከሆኑት ሁሉ የሚከላከልሽ ነገር ነው። ሂጃብ ለብሰሽ አንቺን የሚዳፈርሽ ማንም የለም። ሂጃብ ትልቅ ለአንቺ ትልቅ ክብር ነው የሚሰጥሽ ማለት ነው። ለዚህም ነው አላህ ሱብሓነሁ ወተዓላ ሴቶች ሂጃባቸውን እንደሚለብሱ ያዘዘን ማለት ነው። ያው ከላይ ተጠይቄ ነበረ ኒቃብ የማይለብሱ የሚለው፣ ያው ሰዓት ስለሌለኝ ብዙ ማብራራት አልችልም። ግን ኒቃባችሁ ልበሱ። ያለበሳችሁ አታውቁም፣ ግን የለበሳችሁ ሰዎች ግን ምን ያክል እንደሆነ፣ ኒቃብ ለእኛ ምን ያክል ተጽዕኖ እንደሚያሳድረን፣ ምን ያክል ከልካይ ጋሻችን እንደሆነ እንማርበታለን። አሁን አንድ ሰው ለምሳሌ እኛ አባቶቻችን ጋሻ ናቸው፣ መከታዎች ናቸው እንላለን አይደል? ከአባት በኋላ ሂጃብሽ ልክ እንደ አባትሽም መከታ ጋሻሽ ነው፣ በቃ ለአንቺ ጠባቂሽ ነው ማለት ነው። እና ሂጃባችሁን አትፍሩ፣ ልበሱ እላችኋለሁኝ። ጥያቄዎቻችሁ በሞላ ጎደል ብዙም ሁሉንም መለስ ባልልም በሞላ ጎደል መልሻለሁኝ። ይሄንን ስለምታበረታቷት፣ የምትሰጡት comment ሁሉ እጅጉን አርግተን ከልብ ነው የምናመሰግነው። አሁንም ደግሞ ብርታታችሁ ከጎኗ መሆን አሁን እንዳይጠፋ ቀጥሉበት እላችኋለሁ። ሷሊሃ እዚህ ቦታ ስለጋበዝሽኝ እጅግ አርግቼ ከልብ ነው የማመሰግነው። ወሰላሙ አለይኩም